ያው የትም ይሁን የትም የሚሰራ ሰው፣ የሚንገላታ ሰው መጥቆር ወይ ደግሞ ሌላ የእንግልታቴ ባህሪ ማሳየት ምናምን ሊኖር ይችላል ማለት ነው። ወሊላሂ አልሐምድ ግን በፊት ከነበርንበት ሀያት ግን አይበልጥም። አሁን ያለው ሀያት ቢያንስ የተሻለ አልሐምዱሊላህ በቃ ጥሩ ነገር ነው ብለን የምናስበው ነው። ወላኪን ይዛችሁ ከሆነ እዚህ ልታስቡ የሚገባው በ25 ሺህ ብር የሚሰራ ስራ ነው። እዛ 500 ሺህ ብር ኑሯችሁ ከሆነ እዚህ ለመስራት ማቀድ ያለባችሁ የ200 ሺህ በዛ ከተባለ የ300 ሺህ ብር ስራ ለመስራት ነው። ምክንያቱም የማታስቧቸው ወጪዎች በጣም ብዙ አሉ። በመሀል በጣም ብዙ ምናልባት ዘመዶቻቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት እመኝላችኋለሁኝ። ዛሬ የመጣሁት እንግዲህ አንዳንድ ነገሮችን እንድንተዋወስ ወይም ደግሞ አንዳንድ ነገሮችን ግልጽ ላረግላችሁ ነው ማለት ነው። ከዛ በፊት ለቻናል አዲስ የሆናችሁ subscribe። አላኩል ሐልን ዛሬ ላወራ የፈለግኩት ስለ ኢትዮጵያ ኑሮና ስላለው አጠቃላይ ሁኔታ አብዛኞቻችሁ ያልተረዳችሁና በጣም በሰው ሀገር ላይ ወይ በስደት ላይ የቆያችሁ ስለሆናችሁ አንዳንድ ኢትዮጵያ ላይ ስላለው ነባራዊ ሀቅ ብነግራችሁ አይከፋም ብዬ ስላሰብኩኝ ነው። ኢንሻአላህ እስከ ፕሮግራሜ ፍጻሜ ድረስ ትከታተሉ ዘንድ በማክበር ከፕሮግራሙ ጋር አብሬያችሁ የምቆየው መሐመድ ነኝ ከማሚቲዩ። እና ምንድነው ዛሬ ዋናው አብይ ጉዳይ፣ እንደውም ባለፈው comment ላይ ምናምን እየሳቅኩኝ ነበረ። ምን ነው ጠቆርክሳ ምናምን ኢትዮጵያ አልተስማማህም እንዴ ምናምን የሚሉ comment ኦችን አይቼ ነበረ። በነገራችን ላይ ያው የትም ይሁን የትም የሚሰራ ሰው፣ የሚንገላታ ሰው መጥቆር ወይ ደግሞ ሌላ የእንግልታቴ ባህሪ ማሳየት ምናምን ሊኖር ይችላል ማለት ነው። ወሊላሂ አልሐምድ ግን በፊት ከነበርንበት ሀያት ግን አይበልጥም። አሁን ያለው ሀያት ቢያንስ የተሻለ አልሐምዱሊላህ በቃ ጥሩ ነገር ነው ብለን የምናስበው ነው። ወላኪን ጥሩ ነገር የሚባለው ልንገራቸው። በነገራችን ላይ ኢትዮጵያ ላይ ማንኛውም ሰው ውጭ እየሰራ መጥቆር ሲያንሰው ነው። እዚህ ኢትዮጵያ ውስጥ ለምሳሌ መኪና ስራ የምታስቡ በማንኛውም አቅጣጫ በጣም ከባድ ነው። ለምሳሌ ከዚህ ዱባይ 10 ኪሎ ሜትር በ2 ደቂቃ፣ በ5 ደቂቃ ወይ በ6 ደቂቃ ወይ በ4 ደቂቃ የምንጨርስ ከሆነ እዚህ ጋር 10 ኪሎ ሜትር ለመሄድ ምናልባት 2 ሰዓት ሙሉ ተገትረን ሊሆን ይችላል፣ የመኪናው ወረፋ ማለት ነው። ከዛ እንደገና ደግሞ ለምሳሌ እኔ ከዚህ ደሴ ሰው የማደርስ ከሆነ ከዚህ ደሴ ድረስ ፀሐዩ ከዚህ በኩል ከሆነ ቢያንስ ያለማቋረጥ ለ8 ሰዓት ያህል ወይ ለ6 ሰዓት ያህል ሊሆን ይችላል። ብቻ ከዚህ ለምሳሌ ከጠዋት እስከ 4 ሰዓት ከዚህ ይህን የሚነፋችሁ የሚለበልባችሁ ከሆነ ልክ ደግሞ ትንሽ ሲቆይ ይዞርና ይህንን ግንባር ግንባራችሁን ብቻ ምን ልበላችሁ በመስታወት ላይ ያለ ፀሐይ ሲመታችሁ ሐቂቀተን ከባድ ነው፣ በጣም ከባድ ነው ማለት ነው። በጣም ፈተና የሆነው እሱ ነው። በምንም አይነት ነገር ልትከላከሉት አይችልም። ጥቁር sticker እንዳናደርግ እዚህ ሀገር ያስቀጣል ያስከሳልም ጭምር ማለት ነው። So ስለዚህ ያው ከመስታወቱ ጋር የሚያገኘው ፀሐይ ደግሞ በጣም ከባድ ነው። AC ደግሞ እዚህ መክፈት አንችልም። AC ከከፈትንበት 1 ሊትር ነዳጅ 23 ብር ከ65 ሳንቲም ተገዝቶ ለ AC መጠቀም ደግሞ ከባድ ነው ማለት ነው። የበለጠ ወጪውን እጥፍ ድርብ ያደርገዋል። ስለዚህ የአየር ንፋስ እየወሰድን ስለሆነ የምንሄደው ሀቂቃ በተለይ ወደ ወሎ መስመር ስንሄድ ከእንትን በዚህ ከሸዋሮቢት ጀምሮ እስከ ኮምቦልቻ ድረስ ቅልጥ እያሉ ነው የሚሄደው። ለዚህ ፍራቻ ላይ ግን ሌሊት ነው የሚሄደው ብዙ ጊዜ በጠዋት ማለት ነው። ሌሊት ስላችሁ በጣም 10 ሰዓት ምናምን ተነስቶ ማለት ነው። በዚህም በደቡብ መስመር ስትሄዱ ወደ አዋሽ መልካሳ ምናምን አካባቢ እንዳለ ይሞቃል።
እና ያው ከዛ ከዛ angle ነው ልላችሁ ነው። ሌላው ወደ ዋናው ቁም ነገር ስገባ ምንድን ነው፣ አብዛኛዎቻችሁ ለማለት ያስደፍራል፣ ኢትዮጵያ ውስጥ ስለሚሰራ ነገር ማወቅ ትፈልጋላችሁ። ኢትዮጵያ ውስጥ ስለ ኑሮ ሁኔታ ማወቅ ትፈልጋላችሁ። ስለ ብዙ ነገር። يا أختي وأخواني ልንገራችሁ፣ አንድ ነገር የምነግራችሁ ነገር ቢኖር ምንድን ነው፣ እዛ አገር እየሰራችሁ ዶላር ከጨመረ በትክክል ኢትዮጵያ ውስጥ ኑሮ በጣም ጨምሯል ብላችሁ ማሰብ መቻል አለባችሁ። ድሮ እዛ 1 ድርሃም ወይም 1 ሪያል በ5 ብር ይመነዘር ከሆነ አሁን 15 ብር ገባ ማለት እዚህ ያለውም ኑሮ 3 እጥፍ ጨምሯል ማለት ነው። እዛ ሁነን መገመት እንችላለን ማለት ነው። አንድ ይህንን ትይዛላችሁ። ሁለተኛ በፊት በደህናው ሰዓት ቤት ገዝታችሁ ከሆነ ወይም ቦታ ገዝታችሁ ከሆነ ሐታ ለው ካርታ ባይኖረው እንኳን አሁን እንድትሸጡ አልመክራችሁም። ምክንያቱም ያንን ሽጣችሁ በዛ ዋጋ ሌላ ቤት ሌላ ቦታ መግዛት ስለማትችሉ ማለት ነው። ወይም እንደኔ እንፋመድ ብላችሁ ከቦታ ጣጣ ተገልብጣችሁ ቀጥታ ወደ ስራ መግባት ከፈልጋችሁ ያ የተሻለ ሊሆን ይችላል። ወላኪን ግን ቤት ሽጠን ስራ እንሰራለን ጥሩ አይደለም። ምክንያቱም ዝንጀሮም ብላለች መጀመሪያ የመቀመጫ ይውጣልኝ ነው ያለችው። ከዛሊክ እንደገና ደግሞ አሁንም ማዳመጥ ያለባችሁ ነገር በፊትም ደግሜ ደጋግሜ ደግሜ ደጋግሜ ተናግሬ ያለው ቤተሰብ ብትልኩላቸውም ባትልኩላቸውም ብትረዷቸውም ባትረዷቸውም ይኖራሉ፣ ህይወታቸውን ይመራሉ። ምናልባት እናንተ የምትልኩት ብር በተቃራኒው አቅጣጫ ለሲጋራ፣ ለምሳሌ ወረድ ያለ ሲጋራ ይጠጣ የነበረው የውድ ሲጋራ መጠጣት፣ ከጓሮ ይቅም የነበረው ጫት ከውድ የሚባለውን ከከተማ መግዛት፣ ትርፈኛ ነገር ነው የሚጠቀሙበት አኸዋቲ ወአኸዋኒ። ስለዚህ መላክ ያለባችሁ ሰዓት ከዚህ ቀደም ተናግሬዋለሁ ደግሜ ደጋግሜ። የመጀመሪያው ትምህርት ቤት ምዝገባ በሆነ ሰዓት መስከረም ላይ እህልም ብዙም አይደርስም እሸት ምናምን ነው እንጂ፣ እንደገና ደግሞ ምናልባት በተለይ ጥር ምናምን የካቲት ምናምን ምንም አያስፈልጋቸውም። ምናልባት ሐምሌ ነሐሴ እነዚህ ላይ ትንሽ ቆላ ከሆነ ከበድ ሊል ይችላል። ደጋ ከሆነ ደግሞ ጥር ላይ ምናልባት ሊያስፈልጋቸው ይችላል። ዘር ምናምን የሚዘራቸው። ከዛ ውጭ ግን ለቡና፣ ላክስቴ፣ ለከሊቴ፣ ለጓደኝቴ፣ ለምንትሴ እያላችሁ ከላካችሁ አሁንም እናንተ ጋር ለውጥ እዛው በቆመበት ነው። ጊዜና እናንተ የዚህን ያህል ልዩነት ይኖራችኋል ማለት ነው። ጊዜና እናንተ ማለት ነው። So ስለዚህ ይህንን ማከም ማረም ልትችሉ የምትችሉት ራሳችሁን የእያንዳንዷን እርምጃ በጥንቃቄ ስትራመዱ ብቻ ነው። ያለበለዚያ መቼም ቢሆን ለምን 50 ዓመት 60 ዓመት አረብ ሀገር አንሰራም፣ በራሳችን መቆም ያቅተናል። ሁሌም ምን ይሰማናል? ጥገኝነት። ሁሌም የመስራት አቅማችን እየጨመረ ሳይሆን ካለበት ደረጃ እየቀነሰ እየወረደ ነው የሚሄደው ማለት ነው። So ስለዚህ በዚህ ጉዳይ ላይ በደንብ ልታስቡበት የሚገባ ጉዳይ ነው ማለት ነው። እና ወደዚህ ስትመጡ ደግሞ የምትገዟቸው እቃዎች ቢቸግራችሁ እንኳን የሚሸጡ መሆን አለባቸው። አለበለዚያ ኢትዮጵያ በርካሽ የሚገኘውን እዛ በውድ ገዝታችሁ ከመጣችሁ ምንድን ነው ጥቅሙ? ምንም ጥቅም አይታይኝም ለእኔ ማለት ነው። ጥቅም ሊኖረው የሚችለው ምንድን ሲሆን ነው? ቢቸግራችሁ የሚሸጥ ነገር፣ ገንዘቡን የሚያቆይ ነገር ሲሆን ብቻ ነው። ምናልባት እኮ ብረት ድስት ሊሆን ይችላል። ዛሬ 100 ድርሃም የገዛሽው ብረት ድስት ነገ ጧት ሲቸግርሽ 200 ልትሸጪው ትችላለሽ። ነገር ግን ዛሬ በ50 በ60 ሰብስባችሁ በ500 በ200 ሰብስባችሁ የመጣችሁት ልብስ ሲቸግራችሁ ከ30 ከ40 በላይ አትሸጡት።
ምክንያቱም ሰው አሁን ላይ የሚለብሰው ምናምን አይደለም፣ በብዛት ሰዓቱ የእቃዎች የምናምኖች ናቸው። በእርግጥ ብዙ brand ተከታዮች ሊኖሩ ይችላሉ። ምን ይችላሉ ብቻ ምንም ትሁን አዲስ ነገር ነው የሚፈልገው። ስለዚህ የእኛን አሮጌ ማንም አይፈልግም ማለት ነው። እና ሀባይቢ ምንድነው ልላችሁ የፈለግኩት፣ እዛ ሁናችሁ የኢትዮጵያውን ኑሮ ለማመጣጠን ከፈለጋችሁ በስነ ስርዓት ማሰብ ማሰላሰል፣ እዛ 100,000 ብር ይዛችሁ ከሆነ እዚህ ልታስቡ የሚገባው በ25,000 ብር የሚሰራ ስራ ነው። እዛ 500,000 ብር ኑሯችሁ ከሆነ እዚህ ለመስራት ማቀድ ያለባችሁ የ200,000 በዛ ከተባለ የ300,000 ብር ስራ ለመስራት ነው። ምክንያቱም የማታስቧቸው ወጪዎች በጣም ብዙ አሉ፣ በመሃል በጣም ብዙ። ምናልባት ዘመዶቻቸውን ስትዘይሩ እንኳን 40 እና 30 ሺህ ብር ልታወጡ ሁሉ ትችላላችሁ። So ስለዚህ ይሄ ነገር በደንብ ጥንቃቄ የሚያሻው ነገር ነው። ኢንሻአላህ ለመተዋወስ ያህል ነው። በሌላ ቪዲዮ እስከምንገናኝ ድረስ አላህ ስብሓነሁ ወተዓላ በያላችሁበት ይጠብቃችሁ። ምናልባት ይህ ነገር ቢቀርብልን፣ ይህ ነገር ቢቀጥልልን የምትሉት ነገር ካለ ኢንሻአላህ እናስተካክላለንም እንጀምራለንም። ኢንሻአላህ በቅርቡ አዳዲስ ፕሮግራሞችንም ለመጀመር ዝግጅት ላይ ነን። ኢንሻአላህ እስኪ ሰላሙ አለይኩም ወራህመቱላሂ ወበረካቱ።